የሕዝብ ተወካዮች ምክር ቤት ባካሄደው 31ኛ መደበኛ ስብሰባው የሕዝብ በዓላትና የበዓላት አከባበር ለመወሰን የወጣው ረቂቅ አዋጅን በተመለከተ ከጤና፣ ማህበራዊ ልማት፣ ባህልና ስፖርት ጉዳዮች ቋሚ ኮሚቴና የፍትህ ጉዳዮች ቋሚ ኮሚቴ በቀረቡ የውሳኔ ሀሳቦች ላይ ከምክር ቤቱ አባላት ለተነሱ ጥያቄዎች ማብራሪያ ተሰጥቶባቸዋል።
የጥምቀትን በዓል የሚያከብሩ ወገኖቻችን የኦርቶዶክስ እምነት ተከታዮች በዓለ 50 በሚገባ የሚያከብሩ ሰዎች በራቸውን ዘግተው የሚጸልዩ ስለሆነና አደባባይ ላይ ስላልታየ በዓልን ለማክበር ደግሞ ማየት እንደ መነሻ የሚሆን ከሆነ የእምነት ተከታዮቹን ፍላጎት የሚጋፋ በመሆኑ ይሄ ጉዳይ ቢታይ።
ባለ 50 መያዝ አለበት፣ መከበር አለበት፣ ፍትሐዊነት ይኖር የሚል ሀሳብ አላቸው። እነዚህን ሀሳቦች በአዲስ ከምናካትት ይልቅ ወደፊት መንግስት እያጠና እያለ ሰላም የሚያመጣ፣ ፍቅር የሚያመጣ፣ የሚያቻችል የሚያደርገውን በጥናት መጨመር የሚችላቸውን ወደፊት ሊጨምር ይችላል። አሁን ባለው አዋጅ ግን ያለውን ተጠቅመን መሄድ አለብን የሚል ስምምነት ላይ ስለደረስን ነው።
በኦሮሞ የኢሬቻ በዓል አለ። ወደ ሲዳማ ስንሄድ ጨምበላላ አለ። የተለያዩ ብሔር ብሔረሰቦች የራሳቸው ቀን መቁጠሪያ፣ የራሳቸው በዓል አላቸው። አንደኛ ይሄንን ሁሉ በዓል አክብረን አንችልም በእኔ ግምት። ሁለተኛ ግን የነዚህን የህብረተሰብ ክፍሎች ወይም የዜጎች ጥያቄ በምን መልኩ ነው መመለስ የምንችለው?
ብዙ በዓላት በዩኔስኮ የተመዘገቡ አሉ። እንደገና ደግሞ ሳይመዘገቡ እየተከበሩ የሚውሉ በየክልሉ አሉ። ስለዚህ ክልሎች ጋር የራሳቸው ስልጣን አላቸው። የራሳቸው ደንብ አዋጅ ያወጣሉ፣ ህግ አላቸው። ይሄን አዋጅ መሰረት አድርገው የራሳቸውን አዋጅ ማውጣት ይችላሉ። እኛ ተከብሮ ይዋል ብንል እኮ ይሄን እነሱ ታስቦ ሊውል ይችሉ ይሆናል። ታስቦ ይዋልላቸው ብንል ተከብሮ ሊውሉ የሚሉት ሊኖር ይችላል። ስለዚህ ይሄ የክልሎች ስልጣን ነው።
በተመሳሳይም የፌዴራል የመንግስት ግዥና የንብረት አስተዳደር ረቂቅ አዋጅን በተመለከተ የፕላን በጀትና ፋይናንስ ጉዳዮች ቋሚ ኮሚቴ የውሳኔ ሀሳቡን አቅርቧል።
የፌዴራል መንግስት የግዥና ንብረት አስተዳደር ረቂቅ አዋጅ የመንግስት ግዥና ንብረት አስተዳደር ከቴክኖሎጂ ለውጥ ጋር መራመድ እንዲችል ለማድረግና የሀገር ውስጥ ተወዳዳሪዎች በመንግስት ግዥ ያላቸውን ተሳትፎ ለማበረታታት የሚያስችሉ ድንጋጌዎችን ያካተተ በመሆኑ አስፈላጊ ያደርገዋል።
የውሳኔ ሀሳቡን መነሻ በማድረግም ከምክር ቤት አባላት ለተነሱ ጥያቄዎች ምላሽ ተሰጥቶባቸዋል።
መመሪያ የሚያወጣው የግዢ ባለስልጣን መስሪያ ቤት ከሆነ በኋላ ስራዎችን በሚሰሩበት ጊዜ ቁጥጥርና ክትትልም አደርጋለሁ ካለ የባለበጀት መስሪያ ቤቶች ብዛት፣ ንብረት ማስወገዱም እሱ issue፣ እንደገና የመንግስት ልማት ድርጅቶችን በተለይ investment holding ላይ በጣም ትርፋማ እንዲሆኑ የታሰቡት ላይ የውጤት ችግር አያስከትልም ወይ?
ሁሉም ግዢ መታቀድ አለበት፣ ምንም ጥያቄ የለውም። ነገር ግን አስገዳጅ ሁኔታ ቢፈጠር እና ግዢው አስፈላጊ ከሆነ ይሄ አዋጅ አንዴ አስሮታል እና ከዚህ አንጻር እንዴት ነው የታየው?
እቅዱን አስገዳጅ ማድረጉ የበለጠ ይጠቅማል። የተጠናከረ የግዥ ስርዓት መገንባት የሀብት ብክነትንና አላስፈላጊ ጉዳዮችን ለመመከትና ለመከላከል አመች ስለሆነ በዛ ምክንያት ነው አስገዳጅ እንዲሆን ያደረግነው እንጂ ድንገተኛ ግዥ ከመጣ ዝግ ነው ማለት አይደለም።
የሕዝብ ተወካዮች ምክር ቤት ባካሄደው 31ኛ መደበኛ ስብሰባው የሕዝብ በዓላትና የበዓላት አከባበር እንዲሁም የመንግስት ግዥና አስተዳደር ረቂቅ አዋጆችን ተመልክቶ አጽድቋል። ምክር ቤቱ የንብረት ማስመለስ አዋጅን፣ በወንጀል የተገኘ ንብረትን ሕጋዊ ማስመሰልና ሽብርተኝነትን በገንዘብ የመርዳት ወንጀልን ለመከላከልና ለመቆጣጠር እንዲሁም የነዳጅ ውጤቶችን የግብይት ስርዓትን ለመደንገግ የቀረቡ ረቂቅ አዋጆችን መርምረው ለሚመለከታቸው ቋሚ ኮሚቴዎች መርተዋል።